ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ የዕለቱን የአማርኛ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋርም አብሬያችሁ የምቆየው ጫልቱ ተፎ ነኝ። የምዕራብ ጉጂ ዞን ነዋሪዎችና የሃይማኖት መሪዎች በሞጣ ከተማ በመስጊድ ላይ የተፈጸመውን ጥቃት አወገዙ። ጥቃቱን የፈጸሙት የፖለቲካ ዓላማ ያሏቸው አካላት ናቸውም ብለዋል። አብርሃም ብሩ አስተያየታቸውን እንደሚከተለው አጠናክሯል።
Akka biraa gaddinee jira. Wanta arginee hin beekne, wanta umurii keenyaan arginee hin beekne.
በዕድሜ ያልሰማሁትን ነገር ነው የሰማሁት። በጣም አዝነናል። ብዙም አንብበናል፣ አውቀናልም። ይህ ግን አላዋቂነት ነው። ሀገራችን የሃይማኖቶችና የብሔር ብዝሃነት ያለባት፣ ለዘመናትም ተቻችለን የኖርን ህዝቦች ነን። ይህ የትኛውንም ሃይማኖት የትኛውንም ማንነት አይገልጽም።
በተለይ በምስራቅ ጎጃም በሞጣ ከተማ በሰሞኑ የተደረገው ነገር በጣም አጠቃላይ ቀልብን የሰውን ልብ የሰበረ ሀዘን ነው በሁላችንም ላይ ያሳደረው። ከመሆኑም ጋር ይሄ በተለያየ አካባቢ በውጭም በተለያየ ፖለቲካ እንግዲህ የከሰሩ ሰዎች ወደ እምነት ተቋም ወደ አንድነት ያለበትን ነገር ማሻላ ይሄ ወደዛ ወደ እምነት ተቋም ማንኛውም ሰው እዛ ይዞ መምጣት እንደሌለበት ነው ይሄን ነገር የሚታወቀው። ከመጀመሪያ አገራችን ኢትዮጵያ ከየትኛውም ከዓለም አገሮች ላይ በጣም የምትለይበት ትልቅ ነገር አላት። ይሄ ምንድነው? ከጥንትም ጀምሮ ሙስሊም፣ ክርስቲያንና የተለያዩ እምነቶች ተዋዶ ተቻችሎ ተከባብሮ ለዓለም ተምሳሌት በሚሆኑበት ደረጃ ያለች አገር ኢትዮጵያ አገራችን ነበረች።
Karaa waldaa amantoota Mulu Wangeeliitiinis nama jibbi kan jedhu, isa tokko dhiibi kan jedhu seera nu ittiin bullu keessatti illee caafamee hin jiru.
በእኛ በሙሉ ወንጌል አማኞች ቤተ ክርስቲያንም በአስተምህሯችን ሰውን መጥላት የለም፣ ፈጣሪም የማይወደው ስራ ነው።
Gochi achitti raawwatame kun gocha humnoonni siyaasaa
በሞጣ የተከሰተው ነገር የፖለቲካ ነጋዴዎች ተንኮል ነው። ይህ ሀገርን ለማፍረስ የተደረገ ነው። እነኚህን ሰዎች በየአካባቢው ማጋለጥ አለብን።
Warra siyaasaa adda qaban amantaa daawoo godhatee warra socho'u.
በሃይማኖት ሽፋን ቤተ እምነቶችን የፖለቲካ ቦታ ማድረግ ይቁም። ፖለቲከኞች እጃቸውን ከሃይማኖት ተቋማት ያንሱ። መንግስትም ሕግን ማስከበር አለበት።
Sagalee Waaqayyoo gaafa dubbatu nama akka mataa keetiitti jaalladhu.
የእግዚአብሔር ቃል ጠላትህንም እንደ ራስህ ውደድ ይላል። ይህ ተግባር የተወገዘና የኢትዮጵያ መገለጫ አይደለም።
ከፖለቲካ ጋር በተያያዘ በተለያዩ ቦታዎች ታስረው የሚገኙ የኦሮሞ ተወላጆች መፈታት እንዳለባቸው የነቀምቴ ከተማ ነዋሪዎች ጠየቁ። ከነዋሪዎቹ መካከል ኦኤምኤን ያነጋገራቸው ከፖለቲካ ጋር በተያያዘ ዛሬም ብዙ የኦሮሞ ተወላጆች በእስር ቤት ይገኛሉ ብለዋል። በተለያዩ ቦታዎች የታሰሩ ሰዎች ያለበቂ ምክንያት ነው የታሰሩት ያሉት ነዋሪዎቹ ሕገ መንግስቱ በሚፈቅደው መሰረት ለፍርድ ቤት ሳይቀርቡ እየተንገላቱ ነውም ብለዋል። በኦሮሞ ቄሮና ቀሬ መስዋዕትነት ወደ ስልጣን የመጣው መንግስትም የኦሮሞ ተወላጆችን ዳግም ለእስር መዳረጉ ተገቢ አይደለም ብለዋል። እስር መፍትሄ አይሆንም ያሉት ተወላጆቹ ፖለቲካዊ አቋሞችን በድርድርና በውይይት መፍታት ማዳበር ያስፈልጋልም ብለዋል። ለ11 ወራት እስር ላይ የነበሩት የቀድሞ የኦነግ ሰራዊት አመራር ኮሎኔል ገመቹ አያና ሰሞኑን ከእስር መለቀቃቸው ይታወሳል። ኮሎኔል ገመቹ አያና ከታሰሩ ከ8 ወራት በኋላ ክስ እንደተመሰረተባቸው የተናገሩ ሲሆን ከፍርድ ቤት መጣ በተባለ ደብዳቤ ድንገት ከእስር እንዲለቀቁ እንደተደረገ ነው የገለጹት። የወላይታ ሕዝብ በራስ ቋንቋ፣ ባህል፣ እሴትና ማንነት መደራጀትን የሚከለክል አህዳዊ ስርዓትን እንደማይቀበሉ የወላይታ ብሔር ተወላጆች ገለጹ። የወላይታ ሕዝብ በማንነቱ አይደራደርም በማለት ለኦኤምኤን በስልክ የተናገሩት ተወላጆቹ ኦኤምኤን የድምጻቸው የተነፈጉ ብሔር ብሔረሰቦች ድምጽ ነው ብለዋል። ተጨማሪ አለን።
የወላይታ ብሔር ተወላጆች ራስን በራስ የማስተዳደር ክልል የመሆን ጥያቄ ከጠየቃችሁ አንድ አመት ባሳለፍነው ታህሳስ አንድ አመት ሞልቷችኋል እና አሁን ያ ጥያቄ ያለበት ደረጃ ምን ይመስላል?
አሁን ላይ ያለው ሰዎች በሰላማዊ ሁኔታ የወላይታ ሕዝብ በአንድ ላይ እየጠየቀ ነበር። ጥያቄውም የካድሬም የነጋዴም ሳይሆን የወላይታ ሕዝብ ከህፃን እስከ አዋቂ ነበር ጥያቄ የነበረውና አሁን ላይ ምንድነው ለምለው ዝም ነው የተባለው። ምክንያቱም ምላሽ መስጠት የሚገባውም ኃይል ምላሽ አልሰጠም። ምላሽ መስጠት የሚገባው ደግሞ ግለሰብ ምን ሳይሆን ሰዎች ፈልገውም ወደውም ፈቅደውም በራሳቸው ደግ ስለሆኑ የሚመልሱ ሳይሆን ህገ መንግስቱ የሚሰጠው ምላሽ ነው። ያ ህገ መንግስቱ የሚሰጠውን ምላሽ ያን system ኡን ዘርግቶ የሚከታተል አካል በዛ መልክ ምላሽ መስጠት ነበረበት። እስካሁን አልተሰጠም። ቢሆንም እንግዲህ መጠበቅ ነው። ከዚህ ውጭ ምንድነው ሌላ ነገር? ያ ሰልፉ ከተከለከለም በኋላ ሰው ዝም ብሎ ነው ያለው፣ አኩርፎ ነው ያለው ህዝቡ። አጠቃላይ የወላይታ ህዝብ በሙሉ በወላይታ ላይ ብዙ ልማት ያልተሰራ አለ። ወላይታ ተወላጆች ተበትነው ያሉት አሉ። ብዙ የስራ አጥ ቁጥር አለ። ይሄንን ከመቅረፍ አኳያ መፍትሄ ይሆናል ከሚል አኳያ ነበር ህዝቡ ሲጠይቅ የነበረውና እስካሁን እንግዲህ ከዚህ ከሰልፉ ከተከለከለም በኋላ ዝም ነው የተባለው።
በመጀመሪያ እንግዲህ ይህንን የታፈነውን ህዝብ ድምፅ ለማሰማት ፈቃደኛ ስለሆናችሁ ከልብ ለማመስገን እወዳለሁ። በወላይታ የለጋና በወላይታ ህዝብ ስም እንግዲህ አሁን የዞኑ መንግስት የዞኑ ምክር ቤት በሰጠው አቅጣጫ መሰረት ቀጥታ ከደቡብ ክልል ምክር ቤት ጋር ያለውን ድርድር አቋርጦ አንድ አመት በመሙላቱ ታህሳስ 10 ወደ ፌዴሬሽን ምክር ቤት ለመምጣት የወሰነበት ሁኔታ ነው ያለው። ድርድራችንም ምንድን ነው? ከአንድ አመት በኋላ እኛ የደቡብ ክልል ምክር ቤቱን ትተን ወላይታ ራሱን ችሎ ክልል እንደሆነ ነው de facto state ብለን ነው የምንወስደው። ምክንያቱም በህጉ መሰረት በተቀመጠው ጊዜ ገደብ ውስጥ officially ጥያቄውን አቅርበን ምንም አይነት ምላሽ አለመስጠቱ ጥያቄውን እንደተቀበለ ነው የሚቆጠረው በህግ ፊት። እንግዲህ በዚህ አግባብ እኛ ክልል እንደሆንን ነው አሁን የምናስበው። የህዝብ ድምፅ እንግዲህ እንዳይታፈን ዲሞክራሲያዊ ስርዓት ሀገሪቱ ውስጥ አለ ከተባለና የዲሞክራሲ ስርዓትን ለማሳደግ የሚፈልግ መንግስት ነው ብለን እናስባለን። በዚህ መሰረት በአጭር ጊዜ ውስጥ ያጸድቃሉ ብለን ነው የምናስበው።
እስቲ አጠቃላይ ያለው የጸጥታ ሁኔታ ምን ይመስላል? አጠቃላይ በዞኑ
ጸጥታ ሁኔታ ጥሩ ነው ማለት ምንም እግዚአብሔር ይመስገን። ሰዎች የጠበቁት ከውጭ ሆነው የሚጠብቁ ሰዎች፣ ምክንያቱም ወዳጅ ጠላት አለ። ብጥብጥ ቢፈጠር፣ መቃጠል፣ መዝረፍ ቢፈጠር ልዘርፍ ልሰርቅ የተቀላቀለ ሌባም አይጠፋምና ምንም አይነት ነገር አልተፈጠረም። አሁንም ጸጥታ ችግር ከተማ ውስጥ የሚታይ ነገር የለም። የሚመታ፣ የሚጎዳ፣ የሚዘረፍ አካል የለም። ስለዚህ ጸጥታው በጥሩ ሁኔታ ነው ያለው።
በድሬዳዋ ከተማ የአፍረንቀሎ አትሌቲክስ ክለብ ተመሰረተ። የክለቡ መስራቾች በሰጡት አስተያየት ክለቡ የተመሰረተው ጠንካራና ተወዳዳሪ አትሌቶችን ለማፍራት ያለመ እንደሆነ ተናግረዋል። አፍረንቀሎ ገናና ስም ያለው መሆኑን የተናገሩት መስራቾቹ በዚህ ገናና ስም በሀገር አቀፍና ዓለም መድረክ ላይ ተሳታፊ መሆን የሚችሉ አትሌቶችን ለማፍራት ዝግጅት ማድረጋቸውን ተናግረዋል። ከዚህም በተጨማሪ ወጣቱ ትውልድ አልባሌ ቦታ ከሚውል በስፖርታዊ ጉዳዮች ላይ እንዲሳተፍ ያስችላልም ብለዋል። ህብረተሰቡንም ለማነቃቃት ጉልህ ድርሻ እንዳለው ነው መስራቾቹ የተናገሩት። ዘገባውን ያደረሰን ሪፖርተራችን ኡዲ ሙሳ ነው። ለዕለቱ የነበሩን የአማርኛ ዜናዎች እስካሁኖቹ ናቸው። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞቻችን ጋር መልካም ጊዜ።